በቅዱስ ሩፋኤል፣ በቅዱስ ገብርኤል፣ በቅዱስ ክርስቶስ ሰምራ፣ በቅዱስ ጊዮርጊስ ይሰየማል። ውስጡ ግን ማን ይመለካል? ማን ይመለካል? አሁን ሩፋኤል ሲሆን በ13 መተን፣ በ3 መተን ሩፋኤል ሲሆን መተን የምንበላው የሩፋኤልን ስጋ ነው? መንፈስ ነው፣ ስጋ የለውም። ከእሳትና ከነፋስ ነው የፈጠራቸው። የምንበላው የማንን ስጋ ነው? የምንጠጣው የማንን ደም ነው? የአምልኮት ስግደን የምንሰግደው ለማን ነው? የሚመለከው የሚወደሰው ማን ነው? እግዚአብሔር ነው። እንደምነካቸው ሰዎቹ ምቀኝነት ነው እንዴ? በራስህ ፓስተር እንትና church ብለህ የከፈትክ በገብርኤል ስም ቢከፈት ምን አስመቀኘህ አንተን? እንዴ ምን ይላሉ? በቃ አከበራቸው። ካከበራቸው አሜን እሰይ ነው የሚባል። የምን አይን እንደመልበስ ነው? እዚህ በገብርኤል በኩል አይመጣ አምባ አይጅቦ እንትን ውሻው አያጅቦን አይቶ አያጅቦ አያጅቦ አቤት ስጋውን በላው በላው ጨረስከው ጨረስከው፣ ግን እሱ አጥንት ነው ብትወውስ አለው። ከሰጠው የውሻ ክራንቻ ከባድ ነው ያደቀዋል። ብትወውስ አለው። ልትወው ብለህ ነው ከምትወው ገደል ልጣለው አለው። ገደል ከምጥለው ለእኔ ብትሰጠኝ አለው። የውሻው ዓላማ ለጅቡ ጥርስ አዝኖ ሳይሆን አጥንቱን የራሱ ማድረግ ነው። የመናፍቅም ዓላማ ዋናው ነገር አንተን ገብርኤልን ተው ይልሃል፣ ሚካኤልን ተው ይልሃል። አዳራሽ ወስዶ እጁን ጭኖ ጌታ በእኔ መጣ ብሎ በሆሴ በንበጥር ሸሸም በጥረ በኢየሱስ ይላል በልሳን ይናገርብሃል። ከገብርኤል አስጥሎ የራሱን እጅ ይጭንብሃል። ዋናው ዓላማ ምንድን ነው? አንተን ከዚህ ማውጣት ነው። ዋናው ዓላማ ምንድን ነው? አንተን ከእምዬ ድንግል ማርያም መለየት ነው። ዋናው ዓላማ ምንድን ነው? አንተን ከዚህ ከተዋህዶ በረት ማፈናቀል ነው ስራው። ማፈናቀል ነው ስራው። ስለዚህ አለ ቤቱ በቅዱሳን ስም ይሰየማል። ይሄ እግዚአብሔር የሰጣቸው። ቀጥሉ ቀጥሉ። መዝጊያችንም የሆነው ዕብራውያን 13 ቁጥር 10 ላይ በድንኳኒቱ የሚያገለግሉት አለ ከሱ ሊበሉ አይቻላቸውም አለ። በድንኳኒቱ ያገለግላሉ ያለው ቅዱስ ጳውሎስ እና አሮንን የአሮንን ልጆች ነው። የአሮንን ልጆች ነው። የተዋበ ልብስ ለብሰው በመሰዊያው ፊት ቆመው ደም በተረጨ ቀንድ የኦሪቱን ስርዓት መስዋዕት የሚሰውት በድንኳኒቱ ስብ የሚያጤሱት ደም የሚያፈሱት እነዛ የቀደሙቱ የዋኖሶች፣ የርግቦች፣ የጠቦቶች፣ የጊደሮች፣ የኮርማዎች ደም አፍሰው ለሰው ስርየትን ቤዛነትን ማምጣት ያልቻሉት የቀደሙት ካህናት ከእርሱ ሊበሉት አይችሉም። እኛ ግን የአዲስ ኪዳን ሰዎች ከእርሱ እንበላለን፣ ከመሰዊያው ላይ እንሳተፋለን፣ የዘላለም ሕይወትም እናገኝበታለን። ያም በመቅደስ ውስጥ ያለው የቃል ኪዳኑ ታቦት ነው አለ። ክብር ለስሙ ይሁን። ሐዋርያት አልጠሩም ካልከኝ በቃ ልንገርህ፣ ሐዋርያትም ሰብከውታል። ሁለተኛ ቆሮንቶስ 6:14 ላይ ቅዱስ ጳውሎስ የእግዚአብሔርን ታቦት በጣዖት ቤት ውስጥ የሚያኖር ማን ነው? ታቦት ሌላ ነው፣ ጣዖት ደግሞ ሌላ ነው አለ። ታቦት የእግዚአብሔር ነው፣ ጣዖት የሰይጣን ነው አለ። ዮሐንስም በራእዩ በምዕራፍ 11 ላይ እንዲህ አለ፣ ቁጥር 30 በሰማይ ያለው የእግዚአብሔር መቅደስ ተከፈተ፣ የቃል ኪዳኑም ታቦት በሰማይ ታየ ይላል። አይደለም በምድር በሰማይ ታቦታችን ታይቷል። ሐዋርያትም ሰብከውታል። ስለዚህ ኦርቶዶክሳውያን 100% እርግጠኛ ሁኑ። ስትመጡ ኢየሱስን እንደሌላችሁ ቤተ ክርስቲያን ኢየሱስ እንደሌለ አድርገው ሲነግሯችሁ አትስሟቸው። ኢየሱስ ያለው እንዲያውም እኛ ጋር ነው። ትልቁ ችግር በሬውን ነው እነሱ ያዙት። ባለሙያ ሰው በሬውን ያርዳል፣ ዱለቱን ከቻለም ቁርጡን ከፈለገ ቁርጡን የሰነፍነው እንኳን ወጡን ቀይ ወጡን የፈለገውን ክትፎውን ባለሙያ ይሰራዋል። አይደለም ባለሙያ ሰው ብልት ብልት ሰጥቶ አሁን እነሱ እያዩ ያሉት በሬው ነው፣ በደፈናው ኢየሱስ። እኛ ጋር ደግሞ ኢየሱስ በብልት በብልት ቁጭ ብሏል። በማህሌቱ ላይ፣ በቅዳሴው ላይ፣ በሰዓታቱ ላይ፣ በመዝሙሩ ላይ፣ በስጋው ደሙ፣ በከበሮው፣ በጸናጽሉ፣ በመቋሚያው፣ በአባቶች ጥምጥም፣ በሁሉ ነገር፣ በምናማትበው፣ በምንበላው፣ በምንጠጣው፣ በጸበሉ፣ በእምነቱ፣ በሁሉ ነገር ኢየሱስ ክርስቶስ ቦታ ቦታውን ይዞ ቁጭ ብሏል። ሁሉም ኢየሱስ ነው። ሁሉም ኢየሱስ ነው። ሁሉም ኢየሱስ ነው። እኛ ጋር ሁሉም ባነበቡት አይሙቱ። ኦርቶዶክስ ምን እንደምታምን ይወቁ። ሰውየው አያምንም፣ ክርስቲያን አይደለምና መጽሐፍ ቅዱስ አሳዩኝና መጀመሪያ ያለኝን ተግባራዊ አደርጋለሁ አለ። መጀመሪያ አትስረቅ ካለኝ ሁለተኛ አልሰርቅም አለ። አትዋሽ ካለኝ አልዋሽም አለ። ገለጥ ሲያደርግ ቅዱስ ጳውሎስ ጸጋና ሰላም ለአንተ ይሁኑ ብሎ ለጢሞቴዎስ ጻፈው አለ። ጸጋና ሰላም፣ አሃ፣ ጸጋ የምትባል ሚስት አለችኝ፣ ሰላምንም ልጨምር ብሎ ሄደ። ልብ በሉ። እንዳነበብክ ከሄድክ ገደል ትሄዳለህ። ከላይ ርዕሱን፣ መሀል ላይ ሀሳቡን፣ ከታች ህዳጉን አይተህ ነው። አንድ ሕፃን ልጅ፣ ይሄ ልጅ ወይ ቁጭ አፍንጫው አባቱን፣ አይኑ ጋሼን፣ ወይ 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 ጸጉሯ ልክ ቴቴን የሚባለው ሲታይ ነው አይደለም? የልጁን ግን አይኑን አውጥተህ ለብቻ ቁጭ አድርገህ፣ አፍንጫውን ቁጭ አድርገህ፣ ጆሮውን ቁጭ አድርገህ፣ ይሄ ጆሮ ወንድም ጋሼን ይመስላል ብትል እንዴት ይሆናል? ይሆናል እንዴ? አይሆንማ። እንደ ሙሉ አላየኸውማ። ገንጥለህ ገንጥለህ የሆነች ቦታ ላይ ይወስድና እኔ መንገድም ሕይወትም ነኝ ሌላ ነገር የለም ይልልሃል። እሷን ብቻ ይዞ እስቲ ገባ በልና የወረታች እስቲ ከዘፍጥረት እስከ ራእይ አገናዝበህ ተመልከተው። ሁሉንም ማወቅ ያስፈልጋል። ስለዚህ በአዲስ ኪዳን ታቦት ክርስቶስን አልሸፈነም። ታቦቱ ክርስቶስን የሚሰብክ ነው። ክብር ለመድኃኔዓለም ይሁን። ሁለተኛ፣ እቺን ልመልሳት። መዳን በቅጽበት ወይስ በሂደት? ምንድን ነው? ይሄን ሁላችሁ መልሱልኝ። መዳን በቅጽበት ነው ወይስ በሂደት ነው? በሂደት። አሁን ይሄ ወንድማችን ያለው መዳን ወደ ፕሮቴስታንት ሲሄድ አለ። መዳን ማክሰኞ ቀን ከቀኑ 11 ሰዓት ከ12 ሰከንድ ላይ ጌታን ተቀበልኩ። በተቀበልኩበት ቅጽበት አውቶማቲካሊ ይላል ጽሁፉ ራሱ ሰማያዊ ዓለም ተቀብሎኛል። ጾም አያስፈልግም፣ ስግደት አያስፈልግም፣ ድኛለሁ፣ በቃ ድኛለሁ፣ ድኛለሁ፣ በቃ ሌላ ጭቅጭቅ አያስፈልግም። ይሄ መስገድ፣ መጾም፣ ገዳም መሄድ፣ መሳለም፣ አባቴ ይፍቱኝ ማለት፣ መቁረብ፣ ንስሐ የለም ነው የሚለው፣ የለም። በቃ ድኛለሁ፣ ድኛለሁ፣ አራት ነጥብ አይልማ መጽሐፍ። አሁን የሚያስታርቀን መጽሐፍ ነው። የተወሰኑ ጥቅሶች ያሰጥቻችሁ እንስማማለን። አሁን መዳን በቅጽበት ወይስ በሂደት? ሁለቱን ነገሮች በጣም ኦርቶዶክሳውያን ይሄ እግዚአብሔር ይስጥልኝ። እሺ፣ እዚህ ነገር ላይ ልናተኩር ይገባል። መዳን አሁን ትውልዱን የገደሉት በዚች ቋንቋ ነው። ጌታ የግል አዳኝ ነው፣ ተቀብለሃል። ካህናት ጋር መሄድ ቄስ ለምን አስፈለገ? ንስሐ መግባት ለምን አስፈለገ? መጾም ለምን አስፈለገ? መስገድ ለምን አስፈለገ? ገዳም መሄድ ይሄ process አያስፈልግም። አንዴ አልቋል ነው። ይሄ ሐሳብ በመሰረቱ ይሄ ሐሳብ የመጣው ጀርመናዊው ማርቲን ሉተር ነው። ይሄን ሐሳብ ያመጣው በ16ኛው መቶ ክፍለ ዘመን ከካቶሊክ ቤተክርስቲያን ተገንጥሎ ደጋፊዎቹን ይዞ ሲወጣ ምን አላቸው? ሲኖዶስ አያስፈልግም፣ ካህናት አያስፈልጉም፣ ኃጢአትን መናዘዝ ንስሐ መግባትም አያስፈልግም፣ ቅዱስ ቁርባንም አያስፈልግም፣ በቃ አላቸው። እንዴ አለ ህዝቡ፣ እኛ ኃጢአታችን ለካህን ተናግረን እግዚአብሔር ይፍታ ተብለን እማንፈታ፣ ቅዱስ ቁርባን ተቀብለን የምንጸድቅበት ነገር ከሌለ ተስፋችን ምንድን ነው? አረ ወዴት እየሄደ ነው ይሄ ነገር? ተስፋችን ምንድን ነው ሲሉት፣ ቆይ ቆይ ልንገራችሁ አለ። አንድ ሰው አለ ወዲያውኑ ኢየሱስ ክርስቶስን ተቀብያለሁ አምኛለሁ እንዳለ ሰማያዊ ዓለም ይቀበለዋል። ኢየሱስን እንደ ግል አዳኝ ከተጠቀመ በእምነት ብቻ ይድናል፣ ስራ የሚባል አያስፈልግም አለ። ከዛ የያዕቆብ መልእክትን ከመጽሐፍ ቅዱስ ቆርጦ አወጣው። አሁን ያሉት ፕሮቴስታንቶች ናቸው ያስገቡት። ሐዋርያው ያዕቆብ ስለ ስራ ስለሚናገር ስለ ስራና ስለ እምነት የሚናገረውን ቆርጦ አወጣው። ከዛ በኋላ ነው ይሄ ነገር የቀጠለው። አሁን ወንድሞቻችን ያልተረዱት ነገር ምንድነው ነው? እውነት ነው። ሰው በእምነት ይድናል። የኦርቶዶክስ ተዋሕዶ ቤተ ክርስቲያን ሰው በእምነት አይድንም የሚል አስተምህሮ የላትም። ሰው በእምነት ይድናል። በእምነት ብቻ ግን የሚለው ስህተት ነው። በእምነት መዳንና በእምነት ብቻ መዳን የሚሉት ሐሳቦች በጣም የተለያዩ ነገሮች ናቸው። ሮሜ 3 ቁጥር 28 ላይ ምንድን ነው የሚለው? ያለ ሕግ ስራ በእምነት እንደምንጸድቅ እንቆጥራለን ይላል። ምን ማለት ነው? ሰው በእምነት ይጸድቃል ነው። ይሄ ትክክለኛ ሐሳብ ነው። ነገር ግን ይህንን ሐሳብ ተዉትና በእምነት መዳን የሚለውን ትተው በእምነት ብቻ መዳን ወደሚለው ሐሳብ ወሰዱት የሉተር ልጆች። በመጀመሪያ መግባባት ያለብን ነገር መዳን የሰው ልጅ የስራ ውጤት አይደለም። መዳን በእኛ ስራ፣ በእኛ ድካም፣ በእኛ ጥረት የሚመጣ ነገር ሳይሆን መዳን የእግዚአብሔር ስጦታ ነው። መዳን ጸጋ ነው፣ በድካማችን የማናመጣው። ነገር ግን አንድ ሰው ይሄንን መዳን ለመቀበል፣ ለመውረስ፣ የተሰጠውን ጸጋ ለመቀበል ምን ማድረግ አለበት? ማመን አለበት። መጠመቅ አለበት። ምስጢራተ ቤተ ክርስቲያንን መፈጸም አለበት። ስጋው ደግሞ መቀበል አለበት። ከዛም እስከ ሕይወቱ ፍጻሜ ድረስ የተጻፈለት ሕግ አለ። ከዚህ አትለፍ፣ ይሄን አድርግ፣ ይሄን አታድርግ የሚሉ የእግዚአብሔር ሕጎች አሉ። እነዚህን ሕጎች እየፈጸመ እስከ ሕይወቱ ፍጻሜ ድረስ እግዚአብሔር እስኪጠራው መታገል ይኖርበታል። መታገል ይኖርበታል። መጓዝ ይኖርበታል። ይሄ መጽሐፍ ቅዱሳዊ ሐሳብ ነው። ልብ ብላችሁ ስሙኝ። ይሄ መጽሐፍ ቅዱሳዊ እውነት ነው። እስከ መጨረሻው መትጋት መጋደል ይኖርበታል። ሁለቱንም ሐሳቦች ሚዛናዊ ለማድረግ ለሰው ልጅ እምነትም ያስፈልገዋል፣ አይደለም? ስራም፣ እምነትና ስራ ያስፈልጋሉ። እምነት ብቻ ሰውን በእምነት ብቻ መዳን የሚል ነገር የለም። ማመን የመጀመሪያው ነው። ስራ ደግሞ ቀጣይ ነው። ኦርቶዶክስ የምትለው እምነት ከስራ ጋር ነው። እምነት ያለ ስራ፣ እምነት ያለ ስራ ሰይጣንነት ነው። ሰይጣንም ያምናል። ስራ ደግሞ ያለ እምነት ሰብአዊነት ነው። እምነት ሃይማኖት የሌላቸው ሰዎች በሰብአዊነት ብዙ ድሆችን ይረዳሉ፣ መልካም ነገር ያደርጋሉ። ይሄን ኤፌሶን፣ ይቅርታ፣ አዎ፣ ኤፌሶን 2 ቁጥር 5 ላይ ያለውን እውነት እንመልከት። ኤፌሶን 2 ላንብብላችሁ፣ እንደው በድንግል ስሙኝ። እንዲህ ይላል። ኤፌሶን 2 ቁጥር 5፣ ነገር ግን ይላል፣ ኤፌሶን 2 ቁጥር 5፣ ቁጥር 8፣ ጸጋው በእምነት አድኗችኋልና ይህም የእግዚአብሔር ስጦታ ነው እንጂ ከእናንተ አይደለም፣ ማንም እንዳይመካ ከስራ አይደለም። ይሄ የተሰጠን መዳን ለሁላችን የዘላለም ሕይወት ተሰጥቶናል። ታውቃላችሁ፣ ሁላችንም ዋጋችን ውድ ነው። የተለጠፈብን ዋጋ የደሙ ዋጋ ነው። እንዳታረክሱት። በጣም ውድ ነው። የእያንዳንዱ ሰው ዋጋ ማንም ሊገዛን አይችልም። ተገዝተናል። እኛ ለዘላለም ሕይወት ውድ ነን። የኛ ዋጋ ውድ ነው። እኔ አንድ ገጠር ቤተክርስቲያን ሄድኩኝ። አራት አባወራ ብቻ ነው ያለው። አራት፣ በዙሪያቸው ደግሞ 10,000 ሌሎቹ። አይዟችሁ በማነሳችሁ ትንሽ ብትሆኑም ዋጋችሁ ውድ ነው አልኳቸው። እንዴት አሉ? ትልልቅ ዕቃ ውጪ ነው የሚያድረው። ትንሿ ወርቅ ግን በሙዳይ ተደርጋ ቁም ሳጥን ውስጥ ነው የምታድረው። ዋጋችን ብናንስም ውድ ነው። ሰው ሊገዛን የማይችል ውድ ነው። ገንዘብ የማይገዛው ውድ ነው። የደም ዋጋ ታትመናል በሱ። ልብ በሉ። ስለዚህ ይላል ከእናንተ ስራ አይደለም፣ ማንም እንዳይመካ፣ እንዲሁ በነፃ ነው የተሰጠን። በነፃ እግዚአብሔር ሰጠን ይህንን መዳን። ጥሩ፣ አሁን እዚህ ላይ እንስማማለን። በነፃ። ከዛም አለ እኛ ፍጥረቱ ነንና እንመላለስበት ዘንድ እግዚአብሔር አስቀድሞ ያዘጋጀውን መልካሙን ስራ ለማድረግ በክርስቶስ ኢየሱስ ተፈጠርን። መልካሙን ምን ለማድረግ? መልካሙን ስራ ለማድረግ። ከላይ እምነትን አስቀመጠ። ማመን ተቀበልን፣ በጸጋ ተሰጠን። ያ ደግሞ በምን ይገለጣል? በስራ ይገለጣል። አሁን ማብራሪያ አድርገን ሐሳባችን ለዛሬ እንቋጨው። ከዛ ወደ ቀሪው እንሂድ። መዳን በቅጽበት፣ ወንድሜ እንዳልከው መዳን በቅጽበት ቢሆን ኖሮ፣ ፊልጵስዩስ መዳን በቅጽበት ቢሆን ኖሮ የምንመለከተው ነገር አስቲ አንብብልኝ። መዳን በቅጽበት ሳይሆን በሂደት ነው። ልክ ጌታን እንደተቀበልክ ወዲያውኑ የኔ ነገር አበቃ ድኛለሁ፣ ምንም ነገር አይመጣም ብለህ ቀይ መብራት ላይ አልቆምም፣ ቀዩን green ነው እያልክ መሄድ አትችልም። ልብ በል፣ ይኸው መዳን ፕሮቴስታንት እንደሚሉት ጌታ እንደተቀበልክ ወዲያው አይደለም። መጽሐፍ ቅዱስ ምን ይላል? ምን ይላል? እመን ትድናለህ ይላል። ማርቆስ 16 ቁጥር 16 ምን ይላል? ያመነ የጠመቀ ይድናል። ስለዚህ አምኗል፣ ተጠምቆ ይድናል። እመን ትድናለህ ወይም ያመነ የጠመቀ ይድናል ማለት ያመንክ ቀን ያንተ ነገር አብቅቷል ማለት ሳይሆን ለመዳን እድሉ አለህ ነው። በመጽሐፍ ቅዱስ እንየዋ። መዳን በቅጽበት ነው አበቃ ካላችሁ ስራ ኦርቶዶክሳውያን ይጾማሉ፣ ይጸልያሉ፣ ይሰግዳሉ፣ ይመጸውታሉ፣ ገዳም ይሄዳሉ፣ ይቆርባሉ፣ ንስሐ ይገባሉ። ብዙ ነገር ሲያደርጉ እንደ ስህተት ከቆጠራችሁ፣ ያመንነው እኛ እንደ ተሳሳትን ከቆጠራችሁ፣ ከዚህ የሚቀጥሉን ጥቅሶች እንይ። እሺ ምን ይላል? በአንተ መጽሐፍ ቅዱስ የለም እንዴ? እሺ።
የቅዱስ ጳውሎስ
ቀጥል፣ ቀጥል፣ ወደ ዋናው ፊልጵስዩስ 2:12።
2:12።
ቀጥል።
ስለዚህ ወዳጆቼ ሆይ፣
ስለዚህ ወዳጆቼ ሆይ፣
ሁል ጊዜ እንደታዘዛችሁ፣ በእናንተ ዘንድ መኖሬ ብቻ ሳይሆን፣
ሁል ጊዜ እንደታዘዛችሁ፣ በእናንተ ዘንድ መኖሬ ብቻ ሳይሆን፣
ይልቁን አሁን፣ ስርቅ፣ በፍርሃትና በመንቀጥቀጥ፣ የራሳችሁን መዳን ፈጽሙ።
ይልቁንም አሁን ስርቅ፣ በፍርሃትና በመንቀጥቀጥ አያችሁ፣ የራሳችሁን መዳን ፈጽሙ አለ። ቅዱስ ጳውሎስ ያመኑትን አማኞች ትቷቸው ወደ ሆነ ሀገር ለአገልግሎት እየሄደ ነው። ያመኑትን አማኞች ምን አላቸው? መዳናችሁን ፈጽሙ አላቸው። ጌታን ተቀብለዋል እኮ፣ አበቃ አላለም። አሁንም መዳናችሁን ፈጽሙ ማለት ለመዳን ያገኛችሁትን እድል በስራ አሳድጉት ነው። ቀጥል፣ ሁለተኛውን አሁንም እዛው ላይ ሁለተኛው ምን ይላል? ፊልጵስዩስ 3 ቁጥር 12። ፊልጵስዩስ 3:12።
አሁን እንዳገኘው ወይም አሁን እንደተፈጸምኩ አይደለም።
አሁን እንዳገኘው ወይም አሁን ምን እንዳልኩ?
እንደተፈጸምኩ አይደለም።
እንደተፈጸምኩ አይደለም። እሺ ቀጥል።
ነገር ግን ስለዚያ በክርስቶስ ኢየሱስ ደግሞ
ነገር ግን ስለዚያ በክርስቶስ ኢየሱስ ደግሞ
የተያዝኩ ያንን ደግሞ እይዛለሁ ብዬ እፈጥናለሁ።
በጣም ጥሩ። እግዚአብሔር ይስጥልን መምህር አስቻለው። አሁን ይሄንን አብረን እንበለው። ነገር ግን ስለዚያ በክርስቶስ ኢየሱስ ደግሞ የተያዝኩ ያንን ደግሞ እይዛለሁ ብዬ እፈጥናለሁ። ያንን እይዛለሁ ብዬ ምን እላለሁ? እፈጥናለሁ፣ እፈጥናለሁ። ስለዚህ አለ ወንድሞች ሆይ እኔ ገና እንዳልያዝኩ እቆጥራለሁ። ግን ምንም ይኸው ቅዱስ ጳውሎስ በደማስቆ አደባባይ ጌታ የጠራው፣ እስከ ሶስተኛ ሰማይ የተነጠቀ ቅዱስ ጳውሎስ፣ በልብሱ ቁራጭ ሙት ያነሳ፣ ድውይ የፈወሰ፣ እኔ በክርስቶስ የተያዝኩና ያመንኩት ምንም ነገር እንዳልሰራው እቆጥራለሁ። አሁን ምንም አልሰራሁም አለና ይኸው ልብ በሉ። ከዛ ይላል፣ ከዛ ደግሞ አለ የእግዚአብሔርን በክርስቶስ ኢየሱስ ከፍ ከፍ ያለውን የእግዚአብሔርን መጥራት ዋጋ እንዳገኝ ምልክትን እፈጥራለሁ። እንግዲህ አለ፣ የኋላዬንም እየረሳሁ የፊቱን ለመያዝ ደግሞ በጣም እፈጥናለሁ። የምኑን እየረሳሁ? የምኑን? የጾምኩትን እንዳልጾምኩ፣ ጌታን ተቀብያለሁ አይደለም? አዎ ተቀብያለሁ፣ ድኛለሁ ብዬ አላቆምም አለ። ሌላም ስራ ለመስራት እተጋለሁ፣ እፈጥናለሁ። የኋላዬን እየረሳሁ የፊቱን ለመያዝ እሄዳለሁ አለ። ከዛ ሁለተኛ ጢሞቴዎስ 4:7 ላይ ሩጫውን ሮጫለሁ፣ መልካሙን ገድል ተጋድያለሁ፣ የክብር አክሊል ይሰጠኛል፣ ጌታም ብዙ ነገር ለኔ ያወርሰኛል። ለኔ ብቻ ሳይሆን እንደኔ ለሚያምኑ ኦርቶዶክሳውያን ክርስቲያኖች በሙሉ አዲስ ሀገር ይሰጠናል። ሩጫውን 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 በደማስቆ አደባባይ መዳን በቅጽበት ቢሆን ኖሮ ቅዱስ ጳውሎስ በደማስቆ አደባባይ ኢየሱስ ክርስቶስን ተቀብሏል፣ አምኗል። ከዛ ግን ብዙ ተጋደለና ብዙ ሩጫ እንደሮጠ አወቀ። ሩጫውን ሮጫለሁ። ሲሮጥ እንዴት ነው የሚሮጠው? ብዙ ተመልካች አለ፣ የሚያጨበጭብ አለ። በሱፍ አይሮጥም መቼም፣ የክብር ልብስ ቢሆን እንኳን በአጭር ታጥቆ የሚመች ነገርን ሁሉ አስወግዶ በጾም በጸሎት በስግደት ስንሮጥ ስቴዲየም ውስጥ የሚጠብቁን አሉ፣ በቴሌቪዥን የሚጠብቁን አሉ። በሰማይ ያሉ ቅዱሳን መላእክት፣ ጻድቃን፣ ሰማዕታት ሁሉ እገሌ እየሮጠ ነው፣ መጣ መጣ፣ ንስሐ ገባ፣ ጾመ፣ ጸለየ፣ ኃጢአቱን ተናዘዘ፣ ቆረበ፣ ወይኔ ንጹሕ ሆኖ ወደኛ ሊመጣ ነው እያሉ ይጠብቃሉ። ስለዚህ ቅዱስ ጳውሎስ ምን አለ? ሩጫውን ሮጫለሁ፣ መልካሙን ገድል ተጋድያለሁ፣ ከእንግዲህ የክብር አክሊል ይጠብቀኛል የሚሮጥ። ወዳጄ፣ ቅዱስ ጳውሎስ ከሮጠ አንተም ማትሮጥበት ምንም ምክንያት የለም። ማቴዎስ 10 ቁጥር 22 እስከ መጨረሻው የሚጸና ይድናል ነው የሚለው። ከዛሳ እንዲህ ይላል ያዕቆብ 2:14፣ እምነት አለኝ የሚል ስራ ግን የሌለው አለ። ያዕቆብ 2:14፣ እምነት አለኝ የሚል ስራ ግን የሌለው ሰው ምን ይጠቅመዋል? እምነት አለኝ የሚል፣ ሰማችሁ? ሰማችሁ? እምነት አለኝ አምኛለሁ የምትሉ ስራ ግን ከሌላችሁ ምን ይጠቅማችኋል? ያዕቆብ 2:19፣ ለማመንማ ስራ የላቸውም እንጂ አጋንንትም ያምናሉ። ወይኔ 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 ወይኔ! ሰው እንዴት ከአጋንንት ጋር ይመደባል? ለማመንማ አይጾሙም እንጂ፣ አይጸልዩም እንጂ፣ አይመጸውቱም እንጂ፣ ንስሐ አይገቡም እንጂ፣ ገዳም አይሳለሙም እንጂ፣ የተራበ አያበሉም እንጂ፣ ዝክር አይዘክሩም እንጂ፣ አይመጸውቱም፣ አስራት አያወጡም እንጂ እነ ሰይጣንም ያምናሉ። ሰይጣንም ያምናል። አንተ ያው እግዚአብሔር ልጅ ያለ ጊዜያችን ልታጠፋን መጣ ብሎ ተንቀጥቅጧል። የእግዚአብሔር ልጅ እግዚአብሔር መሆኑን አውቋል። ለማመን ሰይጣንም ያምናል። ማቴዎስ 25:31 ላይ ጌታ ሲመጣ ስራ ነው የሚጠይቀው። ያመኑት ብቻ አይደለም እኮ፣ ብራብ አበላችሁ፣ ብጠማ አጠጣችሁ፣ ስራ ነው ስራ አይደለም? ስራ ነው የሚጠይቀው። ራእይ 22 ቁጥር 12 ላይ እነሆ በቶሎ እመጣለሁ፣ ለእያንዳንዱም እንደ ስራው እሰጠዋለሁ አለ። በጣም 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 የሚገርመኝ አንድ ነገር ልንገራችሁ። ማቴዎስ 7:21 ላይ ክርስቶስ እንዲህ አለ። በዚያን ጊዜ አለ፣ እንደው በድንግል ስሙኝ፣ በዚያን ጊዜ እነ ስም አልጠራም ይመጡና አለ፣ እነ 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 ይመጡና አለ፣ ጌታ ሆይ፣ ጌታ ሆይ፣ ጌታ ሆይ፣ አንብቡ ማቴዎስ 7:21፣ ጌታ ሆይ፣ ጌታ ሆይ፣ በስምህ ትንቢት አልተናገርንምን? አጋንንት አላወጣንምን? ሙት አላነሳንምን? ድውይ አልፈወስንምን? እኛ እንዲህ አላረግንምን? ይሉኛል። እኔ ግን ከቶ አላውቃችሁም። መቼም አምነናል ብለው እኮ ነው እንዲህ ያሉት። አምነናል እኮ ብለው ነበረ። ግን ማመን ብቻውን ስለማይጠቅም ምን አለ? ሂዱ ካጠገቤ አላውቃችሁም አለ። ክርስቶስ የሚያውቀው እምነቱን በስራ የገለጠን ሰው ብቻ ነው። እንደው ጥያቄ መጠየቅ ከተቻለ ጥያቄ ሰው በማመን ብቻ የሚድን ከሆነ፣ ሰው በማመን ብቻ የሚድን ከሆነ፣ ሰው በማመን ብቻ የሚድን ከሆነ ይሁዳ ለምን ተኮነነ? ይሁዳ ጌታን ተቀብሏል አልተቀበለም? በሉቃስ 22 ቁጥር 30 ላይ ከ12ቱ ሐዋርያት ጋር በ12 ዙፋን ተቀምጦ እንደሚፈርድ ተነግሮለታል አልተነገረም? ነገር ግን ሰይጣን በልቡ ገብቶ ወደቀ። ኒቆላዎስ ጌታን ተቀብሏል አልተቀበለም? ተቀብሏል። ከሰባቱ ዲያቆናት ጋር ተደምሯል። ነገር ግን ኒቆላዎስ ወደቀ አልወደቀም? ወደቀ። ዴማስ ጌታን ተቀብሏል አልተቀበለም? ቅዱስ ተከትሏል፣ አምኗል። ነገር ግን ዴማስ ጌታን ከተቀበለ በኋላ ወድቋል ወይስ አልወደቀም? ወድቋል። ቆይ ቆይ ቆይ፣ ጌታን በተቀበለ ቅጽበት ወዲያውኑ ሰው የሚድን ከሆነ ሲሞን ለምንድን ነው የወደቀው? መውደቅ ለምን ኖረ? ለምንድን ነው መውደቅ የኖረው? ባመነበት ቅጽበት ሰው የሚድን ከሆነ ሰማያዊው ዓለም ወዲያው ከተቀበለው ለምንድን ነው ሲሞን የወደቀው? ሲሞን በኢየሱስ ክርስቶስ አምኗል፣ በሰማርያ ተጠምቋል። መጨረሻ ላይ ግን ምን ሆነ? ሐዋርያት 8 እንደምናነበው አምኗል፣ ተጠምቋል። ኋላ ላይ ግን ምን አደረገ? 12 ምን አለ? በመጀመሪያ አለ ለእስራኤል እግዚአብሔር አብ ሆኜ መጣሁ አለ። ለፍልስጤም እግዚአብሔር ወልድ ሆኜ መጣሁ አለ። ለአሕዛብ ደግሞ እግዚአብሔር መንፈስ ቅዱስ ሆኜ መጣሁ አለ። 12ቱን ሐዋርያት፣ 36ቱን ቅዱሳት አንስት፣ 72ቱን አርድእት፣ 120 ቤተሰብ አስከትሎ በአጋንንት ትከሻ በነፋስ ወደልጋስ ተጭኖ በደመና ዓይበት ሊጓዝ እበራለሁ ብሎ ሲሞክር ከቅዱስ ጳውሎስ ቀድሞት ሮም ደረሰና ከእስራኤል ወደ ሮም እሄዳለሁ ሲል ቅዱስ ጳውሎስ ቀድሞት ሮም ደረሰና አንተ ሰይጣን ክፉ በአብ በወልድ በመንፈስ ቅዱስ ስም ጥፋ ሲለው ተፈጥፍጦ ተከስክሶ ነው የወደቀው። ክብር ለመድኃኔዓለም ይሁን። መውደቅ ለምን ኖረ ታዲያ? በአጠቃላይ ኦርቶዶክሳውያን ልንገራችሁ፣ ይሄን ሁሉ ችግር ያመጡት ምንድን ነው? ትልቁ ችግር ጠባቧን መንገድ መጥላት ነው። መጽሐፍ ምን አለ? ማቴዎስ 6:7 ስታነቡ ጠባቧ መንገድ ወደ ሕይወት የምትወስድ ናት፣ ሰፊው መንገድ ግን ወደ ሞት የሚወስድ ነው። ብዙ ሰው ጠባቧን አይፈልጋትም፣ አይሄድባትም። የቀደመችዋን መንገድ ተመልከቱ፣ በእሷም ላይ ተመላለሱ። እሷ የሕይወት መንገድ ናት፣ ብዙዎች ግን አንሄድባትም አሉ። ለምን አይሄዱባትም? ኦርቶዶክስ ላይ ጾሟ፣ ጸሎቷ፣ ስግደቷ እኛ እንድንቀበለው ቀላል ወይም ውሸት መሆን የለበትም። ቢከብደንም ኦርቶዶክስ ተዋህዶ እውነት የሆነችው ትሻለናለች። በእሷ ላይ ነው መመላለስ። አሁን በቃ ምንድነው ምቾት መፈለግ ብሎ ምቾት ምቾት ብቻ። ኦርቶዶክስ ቅዳሴው ረዘመ፣ ጾሙ በዛ፣ ስግደት ነው፣ ሁልጊዜ እንደዚህ ነው፣ ንስሐ ግቡ ነው። አዎ ቃሉ ነው። የህይወት መንገድ ጠባብ ናት። የዓለም መንገድ ግን ብላ፣ ጠጣ፣ ተኛ፣ አታስቀድስ፣ ምን አባቱ ጾም የለም፣ ዝም ብለህ ጉረስ፣ ዝም ብለህ ጉረስ፣ ወፍር፣ ከዛ በሽታው፣ ኮሌስትሮሉ፣ ግፊቱ፣ ስኳሩ አለ አግባብ እየተበላሸ ጎማ እየተነፈሰ ያለ ቦታው እየቆምክ እንደ መኪና መንገድ ላይ ትቀራለህ። ኦርቶዶክስ ተዋህዶ እምዬ ግን ቀጥታ ወደ እግዚአብሔር መንግስት ስለምትወስድ ሁሉ ነገሯ፣ ስርዓቷ፣ ጾሟ፣ ስግደቷ፣ ቀኖናዋ፣ ዶግማዋ በሙሉ በመጽሐፍ ቅዱስ የተቃኘ ጠባብ መንገድ ነው። እንኳንም እዚች መንገድ ላይ ቆምን። ስለዚህ መስሏችሁ ነው የሄዳችሁ ካላችሁ ኑ ተመለሱ፣ ግቡ ወደ እናታችሁ ወደ እምዬ ኦርቶዶክስ ተዋህዶ ቤተክርስቲያን። መዳን በቅጽበት ሳይሆን መዳን በሂደት ነው።